በወላይታ ሶዶ ከተማ በተካሄደው ሀገር አቀፍ የፓናል ውይይት ላይ የተገኙት የሰላም ሚኒስትር ዴኤታ ታዬ ደንደአ ሀገራዊ ምክክሩ በሕዝቦች መካከል የሚስተዋሉ አለመግባባቶችን በውይይት በማጥበብ ወደ ህብረ ብሔራዊ ወንድማማችነት የሚያደርስ መድረክ ነው ብለዋል። ለሚካሄደው ሀገራዊ ምክክር ስኬታማነት የምሁራን፣ የፖለቲካ ልሂቃንና የማህበረሰቡ ርብርብ ወሳኝ መሆኑንም ተናግረዋል።
አካታች ሀገራዊ ምክክሩ ልዩነቶችን በማጥበብና በማቻቻል ወደ ህብረ ብሔራዊ ወንድማማችነት ይወስደን ዘንድ ሁላችንም ልንረባረብ ይገባል። ሀገራዊ ምክክርና ሀገራዊ እርቅ ለረጅም ጊዜ በኢትዮጵያ በተደጋጋሚ ሲጠየቅ መቆየቱ ይታወቃል። በወቅቱ ወሳኝ የነበሩ አካላት ግን ማን ከማን ተጣላ በማለት የማሾፊያ ምላሽ ሲሰጡ ቆይቷል። ዛሬ ያ ሁሉ ተቀይሮ አገራዊ ምክክር ለኢትዮጵያ ቀጣይነትና እድገት ትልቅ መሰረት መሆኑ ታምኖበታል።
ሀገራዊ ምክክሩ ለቀጣይ ሀገራዊ እድገትና የዲሞክራሲያዊ ስርዓት ግንባታ የሚፈለገውን ግብ እንዲያሳካ የዜጎች ተሳትፎ እንደሚያስፈልግም ገልጸዋል። ህብረተሰቡ የምክክሩን ዓላማ በሚገባ በመረዳት ሂደቱን እንዲደግፍም ነው ሚኒስትር ዴኤታው የጠየቁት። የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሰርሞሎ በበኩላቸው በህዝቦች ውስጥ ለሀገራዊ ምክክር መድረኩ መሳካት የሚያግዙ እሴቶች መኖራቸውን ተናግረዋል። ሁሉም ህብረተሰብ ያሉትን የሰላም እሴቶች ለሀገሪቱ ዘላቂ ሰላም ሊጠቀምባቸው ይገባልም ብለዋል።
አሁን ለተያያዝነው የብልጽግና ጉዞ የሰላም መደፍረስ እንቅፋት ሊሆኑ ስለሚችሉ ይህንን ከማንኛውም ሰላም ወዳድ አካል ጋር በመነጋገር እና ምክንያታዊ በሆነ መልኩ ተግባብቶ ሀገር ማስቀጠል ምንም አማራጭ የሌለው በመሆኑ በዚህ አይነት ሁሉንም ያካተተ የምክክር መድረክ ያስፈልጋል። በዚህ መድረክ አባቶቻችን ያቆዩትን የባህል እሴት እንዴት ለሰላም ሲወጡ እንደነበረ ከራሳቸው እንዲሁም ከምሁራን ደግሞ ሳይንሳዊ በሆነ መንገድ የተጠናውን ለሰላማችን በዘላቂነት እንድትጠበቅ መሰረት የሚጥል እርሾ ሊሆን ስለሚችል ሁላችንም የነቃ ተሳትፎ ልናደርግ ይገባል።
የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ታከለ ታደሰ እንዳሉት የሀገሪቱ ቀጣይ የሰላምና አብሮነት መጎልበት ሀገራዊ ምክክሩን ስኬታማ በማድረግ ከሁሉም ዜጎች እንደሚጠበቅም አመላክተዋል።
የሀገራችን ቀጣይ ዕጣ ፈንታ እውን እንዲሆን ካለው ጠቀሜታ አንጻር ሁላችንም ለምክክር መድረኩ ተግባራዊነት የነቃ ተሳትፎ ልናደርግ ይገባል። ለዚሁም ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እና ሌሎች የህብረተሰብ ክፍሎች ከወዲሁ ሊዘጋጁ ያስፈልጋል። መንግስት ለሀገራዊ አካታች የምክክር መድረክ የሰጠው ትኩረት ለሁላችንም ግልጽ ነው። ምክንያቱም ጉዳዩ ሀገርን እንደ ሀገር የማስቀጠል፣ የሀገር ሕልውናን የማስከበርና የዜጎች የሰላምና ደህንነት የማስጠበቅና የማስቀጠል ጉዳይ ነውና።
የሀገር ሽማግሌዎች፣ ምሁራን፣ ፖለቲከኞችን ጨምሮ ሁሉም የማህበረሰብ ክፍል ራሳቸውን ማዘጋጀት እንዳለባቸውም ጠቁመዋል። የምክክር መድረኩ ለኢትዮጵያውያን በርካታ ችግሮች መፍትሄ አምጪ በመሆኑ ግቡን እንዲመታ የበኩላችንን እንወጣ ሲሉም ተናግረዋል።